እናቶች ብርቱ ስትሆኑ ልጆችን በጣም ማበርታት ይቻላል። እኔ አሁን አባቴ ነው ቃሉን የነገረኝ እንጂ አስተማሪ እናቴ ናት። በእውነት ለመናገር መምህሬ እናቴ ናት። አሁን ጳጳሱት እንዲሆኑ፣ ቀሳውስቱ እንዲሆኑ፣ ካህናቱ ይሄን አደረጉ ሲባሉ ከሰማችሁ የእኛ የትንሿ ቤተክርስቲያን በስርዓት አልተያዘችም። ከኛው የወጡት ናቸው እንደዚያ የሆኑት። አሁን ሃይማኖት እንዲህ የሚያደርግ የወለደ ቄስ እንዲህ ያለ እንትን እንዲህ እንዲህ ሲባል ይገርመኛል። እንደዚህ ብሎ የሚነቅፈው እኮ ማህበረሰቡ ነው። ከማህበረሰቡ ያላገኘውን ከምን ያምጣው? ሲጀመር እግዚእ ሐረያ ስሟ ሳራ ነበረ፣ አማቷ ናት። ጌታ መርጦ የሰጠኝ እግዚእ ሐረያ ማለት ጌታ መረጠልኝ ማለት ነው። እና ጌታዬ መርጦ የሰጠኝ ድንቅ ሴት ስትል ነው እግዚእ ሐረያ ብላ አማቷ ያወጣችላት። የካህናት ልጆች በመሆናቸው ከሰው እንዲያንሱ አይፈልግም። እኔ ሕሊና የማይፈቅደው ነገር እሱ ነው።
ካህኑ
ብዙ ትሩፋትን የትሩፋት ስራዎችን ሰርታለች። እንግዲህ ወደሚቀጥለው ለመሄድ እዚህ እንትን እናደርጋለን። በእኛም ዘመን እንደው በኢትዮጵያም በቅርብ ዘመንም ያገለገሉ እናቶችን ማየት ያስፈልጋል። እንደው በኢትዮጵያም እንደ ምሳሌ ቅድስት መስቀል ክብራ የማን ሚስት ናት? እስኪ የምታስታውሱ ቅድስት መስቀል ክብራ በሀገራችን ትልቅ ንጉስና ካህን፣ አዎ፣ የቅዱስ ላሊበላ፣ ቅዱስ ላሊበላ ከሰራቸው አንዱ የእሷ ነው ተብሎም ይታመናል። ስለዚህ ለቅዱስ ላሊበላ አገልግሎት ከጎኑ የነበረች እንደሱ ልክ ቅድስት የሆነች ብፅዕት ሴት ነበረች። ቅድስት እግዚእ ኃረያ እችሳ የአባታችን የቅዱስ ተክለ ሃይማኖት አባት እንዲያው ገና ልትወልድ እንኳን ጌታን ስትለምነው መካን ሆና አንተን የማያገለግል ከሆነ ምን እንዳትለኛለች እንዳትሰጠኛለች። የካህን ሚስቶች ናቸው እነዚህ። ላሊበላ ካህንም ነው ንጉስም ነው። እግዚእ ኃረያ የካህኑ የጸጋ ዘአብ ባለቤት ናት። እና እንዲያው ብዙ ጊዜ ደግሞ ያው እንደ ሐሜት እንዳትወስዱት እኔም የካህን የቄስ ልጅ ነኝ እና የካህን ልጅ ካህን አይሆንም ይባላል። ብዙ ጊዜ እንዲያው ብዙ ጊዜ የሚሆነውን ነው። ለምንድን ነው ሲባል በችግሮች እሱ ስለሚፈተን፣ በተለይ ደግሞ የእሱ ቤተክርስቲያን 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 ማለት የሚያስመርራት ሚስት እንደዚህ በኋላ ደግሞ እዚያ እንዲያው ደግሞ ለሌላይቱ ደግሞ መከራ ልትሆን አታገባም ትላለች አሉ። እንደዚያ ይባላል አይደል? እና እግዚአብሔርን የምናደንቃት አንዱ እንኳን ካህን መናኝ አይደለም መናኝ ኮከብ አበው የሚባል ታላቅ አባት እንድናገኝ የሆነው በእሷ በጣም ጠንካራ አስተዳደግ ነው በእውነቱ በጣም። ስለዚህ የጸጋ ዘአብ ቤት ክብር ያገኘ በአቡነ ተክለ ሃይማኖት ነው አይደል? አቡነ ተክለ ሃይማኖት ደግሞ እንዲኖሩ አቡነ ተክለ ሃይማኖት እየሰራች ማናት? እግዚእ ኃረያ ናት። ሲጀመር እግዚእ ኃረያ ስሟ ሳራ ነበረ፣ አማቷ ናት። ጌታ መርጦ የሰጠኝ እግዚእ ኃረያ ማለት ጌታ መረጠልኝ ማለት ነው። እና ጌታዬ መርጦ የሰጠኝ ድንቅ ሴት ስትል ነው እግዚእ ኃረያ ብላ አማቷ ያወጣችላት። እኔ ሁለት ነገር ያለው ከዚህ አማቷ ግዕዝ አዋቂም ነበረች ማለት ነው። ይሄ የግዕዝ ቃል ነው እና እግዚእ ኃረያ ብላ እሷን አማቷ አደነቀቻት። እሷ ደግሞ ልጅ ወልዳ ለሀገራችን ለዓለማችን ማንን ሰጠችን? ተክለ ሃይማኖትን ያህል የሃይማኖት ተክል ሰጠችን ማለት ነው። እና የካህናት ሚስቶች ደግሞ በተለይ ደግሞ ቤትን የመያዝና የመስራት ኃላፊነት ሙሉ ለሙሉ ከእናንተ ላይ ይሆናል። ስለዚህ የካህን ሚስት ቢማርም የምትመሰገን የካህን ልጅ ቢማር ልትመሰገን የሚገባት ሚስት ናት። ምክንያቱም ሁልጊዜ ባል ሊያገኘው አይችልምና፣ ባይማርም ደግሞ የምንቆጣ ወይም እንዲያው አይ የምንል በማን ነው ማለት ነው። እና እሱ ነገር ሊታሰብበት በዚያው ብዬ ነው። ስለዚህ ከእናንተም ቤት ቅድም እንዳልኩት ካህን እንፈልጋለን። የህንድ እናቶችንም ደግሞ ላንሳላችሁ። በተለይ ደግሞ የካህናት ሚስቶች አሁን ቤተክርስቲያናችን ያለችበትን ሁኔታ በአንድም በሌላም ትሰማላችሁ። መቼም ከሌላው እናንተ ቀረብ ትላላችሁ። እና የህንድ እናቶች ቤተክርስቲያን በተፈተነችበት ጊዜ፣ መከራ ውስጥ በገባችበት ጊዜ፣ የህንድ ቤተክርስቲያን ሙሉ ለሙሉ ወደ አለመኖር ልትቀየር ስትል፣ የህንድ ቤተክርስቲያን ማለት እንደ ኢትዮጵያ ያለች ነው። ሃይማኖቷ እንደ ኢትዮጵያ ያለ ነው። አምስት ተመሳሳይ ሃይማኖት ያለን ሀገሮች አለን። አምስት። አንደኛዋ ህንድ ናት፣ ኢትዮጵያ ናት፣ ግብፅ ናት፣ አርማንያ። እነዚህ ተመሳሳይ ወልድ ዋሂድ ብለው የሚያምኑ ሀገሮች ናቸው እና አንዷ ህንድ ናት። አሁን ደግሞ እንደ ምሳሌነት የምትጠቀስ ናት። በቅርብ ጊዜ ግን ልትሰናበት የመጨረሻ የአሕዛብ ሀገር ልትሆን ነበረ እና ምን አሉ እናቶች፣ ቤተክርስቲያናችን ማዳን አለብን ብለው እናቶች መከሩ። ምን እናድርግ? እሁድ እሁድ ስንሄድ እንትን እያዝን መሄድ አለብን። ይሄ ሩዝ እያዝን መሄድ የልጆቻችን ቁርስ የእሁዱን ቁርስ ወደ ቤተክርስቲያን መውሰድ አለብን ብለው መከሩ። በሀገራቸው ዋናው ምርት የሚመረተው ሩዝ ነው። ያንን ቁርሳቸውን ወደ ቤተክርስቲያን ይዘው ይሄዳሉ። ያ ሩዝ ይሸጣል። ቤተክርስቲያኗ ካህን ቀጠረች። በዚህ ምክንያት በእናቶች ምክንያት አድጋ እንዲያውም ካህን መቅጠር ብቻ አይደለም ያውላችሁ፣ የሩዝ ቁርሳቸውን በሰንበት ዕለት በቤተ ክርስቲያን በማሰባሰብ ገዳማትን አሰሩ። ገዳማትን የካህናትን ደመወዝ ከፈሉ። ይሄ ብቻ አይደለም የሚገርመው፣ መንፈሳዊ ኮሌጅ ከፈቱ። መንፈሳዊ ኮሌጅ ይህ አሁን ካህናት ከዚህ ካልተማሩ ቅስና እንዳይሾሙ ተደርገዋል። እና አሁን እንደኛ ሀገር ዝም ብለው እንዲሁ በአብነት ትምህርት ቤት ስላለፉ ብቻ ካህናት ቅስና አይሾሙ። በዚህ ሀገር ከዚህ በዚህ በቤተ ክርስቲያን ከሚማሩት ትምህርት ባሻገር ኮሌጅ ውስጥ ገብተው ደግሞ የማስተማር ትምህርት መማር አለባቸው። ይሄንን ተቋም የሰሩት ግን እነማን ናቸው? እነማን ናቸው? እናቶች። አሁን እናቶችን በጥቅል ስናይ ቆይተን ወደ ካህናት ሚስቶች ልንገባ ነው። ዝግጁ ናችሁ? አይ ቆይ፣ ይሄ ሲቆይና ትንሽ እረፍት ትወስዱ። ደክማችኋል? አልደከማችሁም? እሺ፣ እንዴ፣ አዎ፣ አይ ጥሩ። እንግዲያማ እንቀጥል። የካህናት ሚስት ስንሆን በመጀመሪያ ከብሂለ አበው ልነሳ። እናት ስንሆን ሚስትነትን ያልተወች ስትሆን፣ ሚስትነትን ያልተወች ሚስት ስትሆንም እናትነቷን ያልዘነጋች ልትሆን ይገባል። የካህን ሚስት ምን ማለት መሰላችሁ? በመጀመሪያ እንዲያው የእናትነት busy ነት ይዞ አሁን ባልየው የሚሰራበት የሚውልበት ብዙ ነገር ነው። ስለዚህ በዚያ ውሎ ሲመለስ እንዲያው ራሷን የጣለች እንዲያው ማለት አለ አይደል? በተቻለ መጠን በእሷ ምክንያት ኃጢአት እንዳይገባ መጠንቀቅ መቻል አለባት። ይሄ በመጀመሪያው ከመጀመሪያው ነው እና የካህን ሚስት እንዲያው ካህን ነው እሱማ ካህን አይደል ደግሞ ብላ ምን ይባላል መሰላችሁ? ያው የቄስ ልጅ ስላልኳችሁ ያው አይከፋችሁም እና እናንተም የቄስ ሚስት ብትሆኑ እኔም የቄስ ልጅ ነኝ እንዴ። እና የካህን በሬ ይባላል 6 ሰዓት ቀና ይላል ወደ ላይ ይባላል። ምንድን ነው? ሊፈታኝ ነው እንግዲህ ሰዓቱ ደርሶልኛል ማለቱ ነው። ቅዳሴ ጥሎት ስለሚሄድ ማለት ነው። ይሄ አሁን እና የቄስ በሬ በ6 ሰዓት ቀና ይላል ይባላል። የገበሬ ከሆነ ዝም ብሎ ሲያርስ ነው የሚውለው። እና በዚያ ጊዜ ያ የበሬው መፈታት እንትን ማለት ደግሞ እሷን ነው የሚያጣድፍ ማለት ነው። ያ ሲሆን ምን ትዘነጋለች? ሚስት መሆኗን ትዘነጋለች እና ራሷን መጠበቅ ታቆማለች። እሺ፣ ሌላው መምራትና ውሳኔ ሰጭነት በጊዜ በሀሳብ በተግባር መመራትን ወይም መምራትን መቻል ይጠበቅባታል የካህኑ ሚስት። ለምን ካላችሁ ካህኑ ወደ አገልግሎት ሙሉ ኃይሉን እንዲጠቀም ቤቱን ጠንከር ብላ ጠንከር ብላ መያዝ ይጠበቃል። እንዲያውም ቅድም እንዳልኳችሁ የህንድ ካህን 3 ዓመት ከነበረ ከአንድ ደብር 3 ዓመት ብቻ ነው የሚቀመጥ። ስንት ዓመት? ስለዚህ በጋብቻ 50 ዓመት ቢኖሩ በሶስት በሶስት ክፈሉት። ሁልጊዜ ተጓዦች ናቸው። እና አሁን ያቺ ሚስት 3 ዓመት መድኃኔዓለም ኑራ ደግሞ ከዚያ በኋላ የሚሄድ በማያውቀው ሀገር ነው። 3 ዓመት ደግሞ ወደ ወረታ ሂጂ ብትባሉ፣ ደግሞ 3 ዓመት ደግሞ ባህር ዳር ሂጂ ብትባሉ፣ ደግሞ ከ3 ዓመት በኋላ ጎንደር ሂጂ ብትባሉ፣ ደግሞ ከ3 ዓመት በኋላ ደብረ ማርቆስ ሂጂ ብትባሉ እንዴት ነው የምትሉት? ኧረ እንግዲህ እኔ እሱን ተከትዬ ዞር እንዴ ሰው ቤቱን ለቆ ሲወጣ እኮ ስንት ነገር አለ አይደል? በዚያ ሁሉ ሲዞሩ ነው የሚኖሩ የህንድ እናቶች። ስለዚህ ለካህኑ የነቃ አገልግሎት የካህናት ሚስቶች በጣም ውሳኔ ሰጮች፣ ጠንካራዎች፣ ቤቱን የሚመሩ የመምራትም አቅም ያላቸው ሊሆኑ ይገባል። እና የዛሬው አንዱ ጉዳይ ይሄ ነው። የካህናት ልጆች በመሆናቸው ከሰው እንዲያንሱ አይፈልግም። እኔ ሕሊና የማይፈቅደው ነገር እሱ ነው። ያ ማለት ምን ማለት ነው? ሚስቱ ጠንካራ፣ ስራ ፈላጊ፣ ስራ ወዳድ መሆን መቻል አለባት። የእሱ ስራው እንዲያው ወደ ካህን ቤት የገባችሁት ይህን ብቻ ታሳቢ ልታደርጉ ይገባል። አካላችሁን ቤተ መቅደስ ውስጥ ለማስገባት ነው የገባችሁት። ሊሰራ እኮ ይችላል እሱም፣ ግን የኔ ስራ ነው ብሎ ግን ማሰብ ያስፈልጋል። የኔ ስራ ነው፣ በቃ ቤቱ የኔ ነው። ስለዚህ ልጆች ስነ ስርዓት እንዲይዙ፣ ለምሳሌ ራቅ ያለ ከሆነ ቤተክርስቲያን እየመጣ ሊያድር ሁሉ ይችላል። ስለዚህ ልጆች ደግሞ እንዲያው አባታቸው ሲለይ በራሱ የሚያመጡት ጠባይ ይኖራል። ሌላው ቀርቶ ይህን ሁሉ ኃላፊነት መሸከም መቻል የምትችል ራሷን በዚህ ልክ ማሳደግ መቻል ይሄ ደግሞ ከምን ይገኛል? በማንበብ፣ በመማር። የካህን ሚስት በደንብ መማር አለባት። ያችን የካህኑ ሚስት ታስታውሷታላችሁ? ሁለት ልብስ ያለው ይላል፣ ባሏ እኮ ነው። አንዱን ለሌለው ይስጥ ይላል። አውደ ምሕረቱ ላይ ቆሞ እኮ ነው ባሏ። እናት ያቺ ደግ ሴት ተማረች ተማረችና ቶሎ ሄደችና እሱ የለበሰው ጋቢ አንዱ አለ አይደል እዚያ፣ ይሄ ደግሞ ሁለተኛ ነው ብላ ሳታስድድ እናቴ ደግነት እኮ ነው። ከዚያ መጥቶ ያንን ጋቢውን አስቀምጦ ያኛው ጋቢ የሳ ሲል እንዴ ቅድም እኮ ተናገርክ እኮ ምን አልኩኝ? እንዲያው እኮ ይገርማል እኮ ሁለት ያለው አንዱን ይስጥ ብለህ አሁን አንተ የለበስከውን ተውኩና ይህንማ ሰጠሁት አለች። እንዲሁ ምን የሆነች ናት አያለና እኔ ሌላውን አልኩሽ እንጂ ለእኔ ብዬሻለሁ። አንዳንድ ጊዜም ውሳኔ ሰጭ ይሄ መሆን አለበት። ይሄ አንዳንድ እያስተማርን የማንኖረው ነገር ሊኖር ይችላል። እኛን ሁሉ እንደገና የምታስተምር ነው የምትሆነው የካህን ሚስት። ሰው እንዲያውም አንዳንድ እህቶች ጋር ቁጭ ብዬ የማወራበት አጋጣሚ ሲያጋጥመኝ እንዲያው የጓደኞ እንደዚህ እንዲያው በቅርበት እኔ ካህን እንደዚህ መሆኑን ባውቀው ኖሮ አላገባም ነበር የሚል ሁሉ ያጋጥማሉ። ሰው መሆኑን ረስተው መልአክ መስሏቸው የገቡ እናቶች መልአክ ይገባል እንዴ? ሰው ነው እንጂ የሚያገባ። ሚካኤል ከሆነማ ሚስት የማያስፈልገው አንቺን የማይፈልግ ነበረ። ሰው ነው እንዳንቺ ያለ ሰው ኃጢአት የሚሰራ የሚወድቅ የሚነሳ አይደል እንዴ? በቃ ይህንን ማወቅ ያስፈልጋል እንጂ እንዲያው እኔ ካህን ያገባሁት አይባልም። ከዚህ በላይ ያለውን ማስተማርም ስለሚሆን ልተወው ብዬ ነው። እሺ ጠንከር እያረኩት እየመጣሁ ነው። እንግዲህ ትንሿ ቤተክርስቲያንና ትልቋ ቤተክርስቲያን የምንላቸው አሉ። ትንሿን ቤተክርስቲያን የምታገለግል ሚስት ናት። ታላቋን ቤተክርስቲያን የሚያገለግል ደግሞ ባልየው ነው። ትንሿ ቤተክርስቲያን የምትባለው የምዕመናን ቤት ናት። የእኛ ቤት ትንሿ ቤተክርስቲያን ነው የምትባለው። ከእኛ ቤት ውስጥ ጸሎት ይደረጋል። ቤተክርስቲያን እሳ ይደረጋል አይደል? ጸሎት ቤተክርስቲያን ውስጥ ስዕል አለ። ከኛ ቤትስ አለ አይደል? አለ። ቤተክርስቲያን ውስጥ ምጽዋት ይሰጣል። ቤተክርስቲያን እኛ ቤትስ ይሰጣል አይሰጥም? ይሰጣል። እንዲያው ምን ቆጥሬ ስንቱን ቆጥሬ ቤተክርስቲያን የሚደረገው ሁሉ ከኛ ቤት ይደረጋል። አንድ ብቻ ነው የማይደረግ። ምን ቢሆን ጥሩ ነው እሱ? ቅዳሴ አይቀደስም፣ ቁርባን አይቆረብም ከኛ ቤት። ሌላው በሙሉ ጸሎት ይጸለያል፣ ምጽዋት ይሰጣል፣ ስግደት ይሰገዳል። ሁሉም ነገር ከኛ ቤት ይደረጋል። ስለዚህ ታላቋ ቤተክርስቲያን ያችኛዋ ስትሆን ይችኛዋ ደግሞ ማኗ ትባላለች? ታናሿ ቤተክርስቲያን። ስለዚህ የሲኖዶስ መሰረቷ የእኛ ቤት ናት ይላሉ ብፁዕ አቡነ ኤልሳ በረከታቸው ይድረሰና። የሲኖዶስ መሰረቱ አሉ የምዕመናን ቤት ነው። ቅድም ብያችሁ የለ ፓትርያርኩን ማን ወለደው ብያችኋለሁ። ጳጳሳቱ ሲሰበሰቡ አይደል ሲኖዶስ የሚሆነው? ስለዚህ ከኛ ቤት ያደጉት ሂደው ነው ሲኖዶስ እና ትንሿ ቤተክርስቲያን ካልጠነከረች ትንሿ ቤተክርስቲያን ዋጋ የላትም። አሁን ጳጳሱት እንዲሆኑ፣ ቀሳውስቱ እንዲሆኑ፣ ካህናቱ ይሄን አደረጉ ሲባሉ ከሰማችሁ የኛ የትንሿ ቤተክርስቲያን በስርዓት አልተያዘችም። ከኛው የወጡት ናቸው እንደዚያ የሆኑት። አሁን ሃይማኖት እንዲህ የሚያደርግ የወለደ ቄስ እንዲህ ያለ እንትን እንዲህ እንዲህ ሲባል ይገርመኛል። እንደዚህ ብሎ የሚነቅፈው እኮ ማህበረሰቡ ነው። ከማህበረሰቡ ያላገኘውን ከምን ያምጣው? ከማህበረሰቡ ያለውን ነው የሚወስዱ። አሁን ቤተ መንግስቱ እንዲሆነ፣ ወታደሩ እንዲያደረገ፣ እንትኑ እንዲሆነ እንዲያው ተለይቶ ዝም ብሎ ወታደር ቅዱስ ሊሆን ትፈልጋላችሁ? አይሆንም። ከኛ ነው ቅድስና የሚወስደው። ደግሞ ምርኩሰትም ካለ ከኛ ነው የሚወስደው። ቤተ መንግስቱ ሁሉ ፓርላማው እኛ ቤት የወጡ ናቸው። ሲኖዶሱም ላይ የሚቀመጡት እኛ ቤት የወጡ ናቸው። ይሄ ስለሆነ የእኛን ቤት ማሳደግ ያስፈልጋል። ስለዚህ ሁለቱም አገልግሎት ነው። በፍትሐ ነገሥት ልጇን በአግባቡ የምታሳድግ እናት ዋጋዋ ብዙ ነው ወይም ክብሯ ብዙ ነው ይላል። አሁን ልጅ ማሳደግ የሚያጸድቅ ላይመስለን ይችላል። ልጅን ግን ክርስቲያን አድርጎ ማሳደግ በጣም ከዚህ በላይ ጽድቅ የለም። ስለዚህ አገልግሎት ነው። ከእናንተ ቤት ክርስቲያን እንዲወጣልን ትንሿን ቤተክርስቲያን ቤታቸውን እናንተ በአግባቡ ልታገለግሉ ይገባል። ደግሞ ትልቋን ቤተክርስቲያን ደግሞ ማን ያገልግል? ባላችን ደግሞ እዚያ ደግሞ ሄዶ ያገለግላል ማለት ነው። ስለዚህ የጋራ አገልግሎት ይሆናል። ቤቱን በአግባቡ ካልመራ ነውስ ባልየው ሄዶ ሊቀድስ ይችላል? ምክንያቱም እንዲያው ምንድን ነው የሚባል እባካችሁ ማንገሩኝ፣ ራት የሌለው ቄስ ራት የሌለው ቄስ ይባላል። ሰማችሁ? ራት የሌለው ቄስ እንደ ልቡ አይቀድስ ይባላል። ምን ይላል? ንስግድ እያለ አሁን ደግሞ ማታ ምን ነው የምበለው ትዝ ይለዋል። እነዚህ ችግር እኮ ነው። አይ ስለዚህ ቤቱን በደንብ ስንይዝለት አገልግሎቱ ከዚያ የሰመረ ይሆናል ማለት ነው። ያለዚያ እኮ ችግር ነው። እና ትንሿን ቤተክርስቲያን ማን በደንብ ሊንከባከባት ይገባል? እናቶቻችን እናንተ፣ እናቶቻችን እናንተ በዚህ ጊዜ አሁን ይሄ ስርዓት ያለው ማህበራዊ ኑሮ ቢኖር ሰው ማህበራዊ ኑሮ መኖር አለበት። ካህኑ ደግሞ የነፍስ ልጆች አሉ፣ ማህሌቱ አለ፣ ሰዓታቱ አለ፣ ቅዳሴው አለ። አንዳንድ ጊዜም ደግሞ ሌላም ደግሞ በሌላ ጉዳይ ደግሞ እንደው የሚወስዱ ፍትሐቱ አለ፣ ክርስትና አለ፣ ስንት ነገር አለ። በዚያ ሁሉ ሲጠመዱ ማህበራዊ ኑሮ የሚባል ነገር ይጠፋል። እና ብዙ ጊዜ እንዲያው ይሄንን እናገረው ካህን ልቅሶ ላይ ተገኝታችሁ ከሆነ ምዕመን የለውም። ካህኑ የሚኖረው ለምዕመኑ ነው አይደል? ግን ልቅሶ ላይ ካህን ምዕመኑ ብዙ አይመጣም። ይሄ ችግር የካህኑ አይደለም፣ ሚስቱ ሰው ጋር አልተገናኘችም ማለት ነው። ማህበራዊ ኑሮ አልኖረችም ማለት ነው። ስለዚህ ማህበራዊ ኑሮ ሁሉ ያስፈልጋል። በደስታ በሀዘን መካፈል ያስፈልጋል። ያ ጊዜ ከእናንተ ጋር የሚሆን ሰው እንዲኖር። አሁን ሰው የነፍስ አባት ሲሆኑ አባቶችን ለእኔ ውለታ ዋሉልኝ ብሎ አያስብም። የግዴታቸው ስለሆነ ነው ብሎ ያስባል። ሲቀድሱ ለእኔ ቀደሱልኝ ብሎ አያስብም። እየቆረበ እኮ ለእኔ ቀድሰው አቆረቡኝ አይልም። እንዲያውም እንዲያው ሌላ ነው የሚለው። አንዱ ገበሬ ካህኑ አልፎ ሲሄድ ይሄ ሆዳም ቄስ ሲል ሰማ። አይ ብሎ እንዲያው አዝኖ እስቲ እንዲያው ቆይም አለና አንድ ቀን የአባቱን ተስካር ሊያወጣ ይሄ ሰውዬ ይመጣል። ሲመጣ አቶ ገሌ፣ አቤት፣ ተስካር ታወጣ ነው የአባት ግን? አዎ። በል እንግዲያስ ነፍሷ የሚማረው የአባት ነፍስ የሚማረው ከሰዓታቱ ጀምረህ አብረህ ስታድር ነው እንጂ እንዲያው ዝም ብለህ የሚበላ ብቻ መተህ ነፍሱ አይማርም እና ከሰዓታቱ ጀምረህ አብረህ ማደር አለብህ ይለዋል። በዚህ ምክንያት ነው የሚጸድቅ? አዎ። እሺ ይልና መቋሚያውን ዘንጉን ይዝና 6 ሰዓት ደወሉ ሲደወል ጊዜ ሄዶ ቆመ። ሲል መሀል ላይ ሲል ደግሞ ሲያገጥ እንዲህ ሲል የሆነ ጊዜ እንደው እንደተኛ ዝም ብሎ ወዶ ግርድስ ብሎ አይ መድኃኒዓለም። በዚያ ሁሉ ሲነቃ ግን ቄሶቹ እየጮሁ ናቸው። አንዱ ያጥናል፣ አንዱ ሰዓታቱን እንትን ያደርጋል፣ አንዱ ደግሞ ወንጌሉን ያነባል። እንዲሁ በቃ ሁሉም ከ6 ሰዓት እስከ 12 ሰዓት ድረስ ሰዓታቱ ተቁሞ አለቀ። ከዚያ በኋላ ምን ይባላል? አይ የቄስ ኑሮ መከራ ነው አላሉ።
አሁን እንትን አይልም። አሁን ዝም ብሎ አሁን እዚህ እንደዚህ ያለ ቄስ እንትን ቄስ የሚለው ሁሉ አንድ ቀን ሄዶ ማሕሌት ቢያድር ይሄን አይልም ነበር በእውነት ለመናገር። ግን እንደዚህ ነው የሚጮህለትን ሰው የሚሳደብ ነው ህዝቡ። ይሄ አብዛኛው ማለት ሁሉ አይደለም። አብዛኛው ግን ዮሐንስ አፈወርቅ ይላል ወደ እግዚአብሔር እየጮኸልህ የእሱን ጩኸት አንተ ታናንቃለህ። ለአንተ እኮ ነው የሚጮኸው። ቢያንስ ለአንተ መጮሁ ለምን አይረዳም? እና ይህንን አያውቅም። ስለዚህ ምን ልላችሁ ፈልጌ ነው፣ ማህበራዊ ኑሮውን እናንተ በሄዳችሁለት ልክ ነው የሚያደርገው። እና ይህን ሁሉ ቤትን የመያዝ ይሄ ትንሿን ቤተክርስቲያን በደንብ መስራት ያስፈልጋል። እንዲያው ዙሪያ ገባዋን በሙሉ መያዝ ያስፈልጋል። ያው ይህን ሁሉ ጫንክብን እንዳትሉኝ፣ እንዲያው በእውነቱ እኛም ቅዳሴ አለብን፣ ሰዓታት አለብን፣ ማሕሌት አለ፣ ዳዊት ደግሞ መቼስ መድገም አለ፣ ውዳሴ ማርያም አይደል? ይህን ሁሉ ታዲያ እኛስ እንዲህ እናንተስ ደግሞ የሆነ ነገር ያዙ እንጂ ለእኛ ብቻ ጥላችሁ ምን ማለት ነው ይሄ? የስጋ ልጆቻቸውን እሷ የነፍስ ልጆቻቸውን ደግሞ ማን? አሁን እናንተ የነፍስ ልጆች አሁን የባለቤታችሁ የነፍስ ልጆች የእናንተ እንደሆኑ ተሰምቷችሁ ያውቃል? የኔ የበህሪቱ እህቴ እኔ ወደ መጨረሻው ነኝና ታላቋ እህቴ አንድ ጊዜ በትንሣኤ ሙክት አስራ ጠራች ቤተሰቡን። እና በገጠር ታውቃላችሁ ሁሉ ሰው ገብቶ ነው አይደል የሚታረድ። እና ሊሄዱ ሲዘጋጁ የሆነ ሰው ታመምኩ ብሎ የነፍስ ልጅየው አባቴን ይጠራዋል። እና ታሟላ ጥሎ ወደዚያ ወደ ታመመው ሰው ሄዶ ያንን ሰው ናዞ አጽናንቶ ምን ብሎ እንትን ሲል መሸ። ሰው መሸበትና ያ እንግዲህ የባሏ ወገን አለ፣ እኛ የእሷ ወገኖች አለን። ተሰብስበው የሚጠብቀው አንድ ሰው ነው። ማንን? ባቤ ይጠብቃል። በቃ እና እህቴ ትወጣለች፣ ትገባለች። እኔም ልጁን ያስታውሳለሁ። ትወጣለች፣ ትገባለች። በጣም ተናዳለች። በጣም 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 እንዲሁ እንዲሁ በጣም እንዲህ እና ሲመጣ ደህና ዋላችሁ ሲል ባቤ እንዲህ እውነት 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 እንዲህ እውነት እውነት በተውሶ ልጅ ቀይረኝ እኔ ያህል መከራ የምታበለኝ አለች። በተውሶ ልጅ። እና ዛሬ እንዲያው እንደ ብሂል ሆኖ በተውሶ ልጅ ቀይረኝ አለች ይባላል። እንደ ብሂል ተቆጥሮ ማለት ነው። እና አሁን ያ ልጅ የኛ አይመስለንም፣ ግን የኛ ልጅ ነው። ይገርማቸዋል። ስለዚህ እናንተ እናት የሁሉ እናት የምትባሉ ያ ሁሉ የነፍስ ልጁ የእናንተም ልጅ ስለሆነ ነው። እና እናንተ የእናንተ ልጅ የተወለደ ልጅ ያን ልጅ ይዛችሁ ደግሞ የነፍስ ልጆች ደግሞ ሲመጡ ሰውየው በሌለበት ይመጣሉ አይደል? እንደዚህ ነው ብላችሁ በአግባቡ አነጋግራችሁ በዚህ ቀን ታገኙታላችሁ እንዲህ አድርጉ ብላችሁ እናንተ ደግሞ እንደገና ደግሞ አይዞህ የነፍስ ልጆችህን በወር ታስተምራለህ ዕዳ እንዳይሆኑብን አደራ ማለት ደግሞ ከእናንተ ይጠበቃል እኮ እዚህ ይጠበቃል። እንደዚህ ልጆች ተሰብስበው እኮ አንተ እኮ መርተህ ገነት ልታስገባ እኮ ነው፣ ኃላፊነቱ እኮ ያንተ ነው። ስለዚህ አደራ አለብንና ዕዳ እንዳይሆኑብን አደራ ደግሞ እነሱን ይኸው ሞጁሉን ማውጣት እንትኑን ማድረግ እንትኑን ማድረግ እንደዚህ አሁን ይሄን አሁን የሚጽፈው ሰው ይጠይቃል። መጽሐፍ ማመቻቸት ደግሞ አንዳንድ ቀን መጽሐፍ አንብ እንጂ እንዴ አንዳንድ ቀን እንደ ልክ እንደ ሽሮ ወይም ሽሮ እንኳን እናቶች አትገዙም። ምንድን ነው የምትገዙት? ወይኔ ሽሮማ እናንተ የምታዘጋጁ የእኛን ቤት እንትን አድርጌ ነው። በትምህርት ቤት ሽሮ እንገዛለን። እና የነፍስ ልጆች የእኛን ልጆች ካልተንከባከባችሁ የእናንተ ልጆች ዝም እንላለን። የእናንተ ልጆች እነዚህ በስጋ የወለድናቸው ናቸው። አያችሁ። ስለዚህ እነዚህ የስጋ ልጆች የእናንተ ናቸው። ጎንደር አንድ ባለ ሀብት ነበሩ፣ አቶ ወርቅይሁን የሚባሉና እሳቸው የሚበሉ የእኔ ቢጤ በተደገሰበት ነው። ለእኔ ቢጤ ይደግሳሉ እና ሴትዮዋ ግብረ ሰላም ያበላሉ፣ ባለሀብቱን ይጠራሉ እና ባለሀብቱ ሲመጣ እሳቸው ጓዳ ውስጥ ነው የሚገቡ። እንግዶችሽ መጥተውልሻል ይላሉ። የእኔ ቢጤ የመጣ ግን እሳቸው እዚያ ውስጥ መሀል ላይ ናቸው እና የእኔ ቢጤዎቹ የእሳቸው እንግዶች ናቸው። ነጭ ለባሹ ደግሞ የእሳቸው እንግዶች የባለቤታቸው እና አሁን እኔ እየሰጠው ነው የስራ ድርሻ። የስጋ ልጆቻችን የማን ናቸው? የእናንተ። የነፍስ ልጆቻችን የማን? የእኛ። ስለዚህ እናንተ የነፍስ ልጆቻችን ላይ ካገዛችሁን እኛ ደግሞ ከእነዚህ ልጆች ላይ እናግዛለን ማለት ነው። ስለዚህ እሱ ያስፈልጋል። ስለዚህ እነዚህ ልጆች ለመያዝ ምን ያስፈልጋል? አሁን እናት የተማረች ብትሆን፣ ዳዊት ብትደግሙ፣ ውዳሴ ማርያም ብትማሩ ካህኑ ልጆቻቸውን ለማግኘት ይቸገራሉ፣ ሲወጡ ሲገቡ ብዙ። እናንተ ግን እነሱን ማግኘት ትችላላችሁ። ስለዚህ በኖርንበት እድሜ ከባሎቻችን ውዳሴ ማርያም ጨርሰን ዳዊት ጨርሰን ኧረ እንዲያው የተማሩትን ሁሉ ሙጭልጭ ሙልጭልጭ አድርገን በጨረስነው ነበር እስከዛሬ አይደል? ስለዚህ እናንተም እንድትማሩ ደግሞ በዚያው መልእክት አለኝ እና ልጆቻቸውን እናንተ ታስተምራላችሁ። አያችሁ። ስለዚህ ከእናንተ ተምረው ዲያቆን ሊሆኑ እኮ ይችላሉ። እናንተ የተማራችሁ ስትሆኑ ልጆቻችሁ እየተማሩ ይሆናሉ። ያለዚያ ወጥቶ ገብቶ ባላስተምሮ ካህን ያደርግልኛል ብላችሁ እንዳታስቡ። ደግሞ የከተማ ልጆች እውነት ለመናገር ጭንቅ አይችሉም። አሁን ወጥተው እንደኛ ለምኑ አይማሩም። እና እንዲያው ይህን እኔም እንደተሞክሮ ከሆናችሁ አንድ ነገር ልንገራችሁ። ማለት እናታችን በቃ እቅዱን የምታወጣው እሷ ናት የነበረ። ነፍሷን ይማረው፣ አሁን የለችም። እቅዱን ታወጣለች። እንዲያው ስለ ደግነቷን በበለጠ ስነግራችሁ ያው ስላለፈች ስለሄደች ከዚህ በኋላ ማውራት ይቻላል አይደል? ብትኖር ነው ውዳሴ ከንቱ የሚሆነው። እና ሶስት መርጌቶች ልጆች አውጥታለች። እንድንማር የምታደርገው እሷ ነበረች። አሁን አባታችን ካህኑ እየነገረ ያስተማረን እሱ ይሁን እንጂ እቅዱን አውጥታ እንድንማር ግን ታመቻች የነበረች እናታችን ናት። በጣም ማለት ነው። እና አንዳንድ ጊዜ እንዲያውም ትልቁ ወንድሜ በጣም አስቸጋሪ ነበረ። አንድ ጊዜ ከተነገረ ሁለተኛ አዳግምም የነበርና ሌሊት ብድግ ይልና ባቤ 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 ብሎ ይቀሰቅስ ነበር ይባላል። የኔ አምስተኛ ታላቄ ነው እና ከእንቅልፉ ቀስቅሶ ቃለ እግዚአብሔር ጠይቆ ይተኛል። አባቱን ጠርቶ ማለት ባቤ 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 ብሎ ቀስቅሶ ሲያበቃ ይሄን በልልኝ ብሎ ያስብልና ይተኛል። እና አባቴ ብስጭት ይላል አሉ። እንዴ ጎበዝ፣ አይዞህ አይዞህ። እናቴ ደግሞ እንዴ እሱ ነቅቶ እኮ ነው አንተን የቀሰቀሰ፣ ጎበዝ የኔ ልጅ። እና አሁን የድጓና የተክሌ አቋቋም መምህር ነው። ደብሯን ይዞ ያለ እሱ ነው፣ እግዚአብሔር ይመስገን። እና እናቶች ብርቱ ስትሆኑ ልጆችን በጣም ማበርታት ይቻላል። እኔ አሁን አባቴ ነው ቃሉን የነገረኝ እንጂ አስተማሪ እናቴ ናት። በእውነት ለመናገር መምህሬ እናቴ ናት። ምክንያቱም እሷ ቃሉን ባታውቀውም እንዲያው በስመ አብን አታውቅም እሷ እንዲያው እውነት ለመናገር እንዲያውም እናስተምርሽ ብለን በስመ አብ ወወልድ ትልና ኧረ ተውኝ እመቤቴ ማለት እችላለሁ እዚህ በቃኝ ትል ነበር። እመቤቴ ማለት እችላለሁ በቃኝ እና ይሄን እያለች እኛን ግን ይኸው አስተምራ አሳድጋለች ማለት ነው። ለእናንተም ጠቅማለች ይመስለኛል አይደል? መቼስ ያው እንዲህ የተገናኘን እሷ ታስተምረን። ስለዚህ እናንተ የምታሳድጓቸው ልጆች ደግሞ ሰው ይጠቅማሉ። እና እነዚህ ልጆች በደንብ መያዝ ያስፈልጋል። እነዚህ ብቻ ሳይሆን ደግሞ እነዚህኞቹም ደግሞ በደንብ እንዲያዙ ደግሞ ቢያንስ አንድ የነፍስ አባት በወር አንድ ጊዜ ልጆቹ ሰብስቦ ማስተማር መቻል አለበት። ደግሞ እንዲያው ዝም ብሎ በየቤታቸው ከሚዞር በወር አንድ ጊዜ ሲመጡ ችግራቸውን ሊያወሩት ይችላሉ። እሱም ድካም ሊቀንስ ይችላል። ስለዚህ በወር እንዲያው ደብረ ታቦር ብዙዎቹ ያደርጋሉ። ግን አሁንም ቢሆን እሱም ደግሞ በደንብ በርትቶ ማለት በመስከረም ምን እንደሚያስተምራቸው ማወቅ መቻል አለባቸው። በጥቅምት ደግሞ ያኑ ሊያስተምራቸው አይችልም። ደግሞ ሌላ ነገር ሊያስተምራቸው በህዳር። ስለዚህ የዓመቱን እቅድ ያወጣል ማለት ነው። ስለዚህ በዚህ ዓመት አስተምረህ ምን ያህል ሰው ስጋው ደግሞ ተቀበለ፣ እናንተ እኮ ነው የምትቆጣጠሩ። ይሄን ምን ያህል ሰው ንስሐ ገባ እና ነው ዝም ብለህ እንዲሁ ለዕዳ ነው የተሸከምካቸው ማለት ያስፈልጋል አያስፈልግም? እናንተ ፍረዱ። ያስፈልጋል አያስፈልግም? ያስፈልጋል። ያለዚያ ካልሰራበት በሱዳ ይሆናል። በሱዳ ሲሆን የሱዳ ደግሞ ወደ ልጅ ይወርዳል። አስቸጋሪ ነው የሚሆነው። እንደሱ እንዳይሆን ደግሞ እናንተ ከዚህ አልፎ መጠንቀቅ፣ መነጋገር፣ መወያየት መቻል አለብን ማለት ነው። እዚህ ላይ ጠንከር ያረኳት ያው የእኛ ስለሆነች ነው። ይቺ ምሳሌ ናት። የሆነች በሆነ ሀገር ወደ ናሳ ጉዞ ሊዘጋጅ ማለት ጨረቃን አይተው ሊመጡ ጠበብቶቹ ጉዞ ሊያደርጉ ነው እና ለዚያ ደግሞ የምትወስዳቸው መሳሪያ ከመሬቱ መሬቱ ንጹሕ ሆኖ መሄድ አለባት እና ስለዚህ መሬቱን የምታጸዳ አንዲት እናት መሬቱን ተጎንብሳ ታጸዳለች። ስታጸዳ የሆነው አንዱ ከተጓዦቹ አንዱ ምሁር አገኛትና ምን ያረግሽ ነው እናት አላት። እንዲያው እንደ ዋዛ እንግዲህ እንዲያው እንደ ተርታ አድርጓት እያለፈ ነው። ለናሳው ጉዞ መሬቱን እያመቻቸሁ አለች። አስባችሁታል? ይህች ሴት መሬት እያጸዳሁ ጽዳተኛ ሁኜ አይደለም ያለች። ምንድን ነው ያለች? ለናሳው ጉዞ እኔ እዚህ ላይ ባላጸዳ አንተ ወደዚያ መጓዝ አትችልም እያለች ነው። ስለዚህ እናንተ አሁን ምን መሰላችሁ? ለሰማያዊ ጉዞ መሬቱን የምታመቻቹ ናችሁ። እናንተ መሬቱን ለሰማያዊ ጉዞ፣ ለዚያ ለትልቁ ጉዞ ከቤት ከእናንተ መክሮ ዘክሮ እንዲወጣ ማድረግ እና ይሄ መሬት ላይ ያለውን ነገር ስትሰሩለት እውነትም ተስፈንጥሮ ወደ ሰማይ ሊወጣ ይችላል ማለት ነው። እና ለሰማያዊ ጉዞ እግዚአብሔር ያመቻቻችሁ መሬቱን እያጸዳችሁ ያላችሁ ናችሁ እና ከስር ያለውን ማመቻቸት ካህኑ መቅደስ እንዲገባ እናንተ ናችሁ የምታመቻቹት፣ እናንተ ናችሁ። እንዲያው በብዙ ነገር በብዙ ነገር እንዲያው በውስጠ ውስጥ ሁሉ እንደ ነገ ቅዳሴ አለብህ የለብህም ሊረሳ እኮ ይችላል። ከነገ ወዲያ ቅዳሴ አለ የለም ብላችሁ ጠይቆታላችሁ። እና ተሳስቶ ሁልጊዜ የለመደ ከሆነ አንድ ቀን ኧረ እንዲያው ቅዳሴውን ረስቶት እኮ የሆነ ነገር ሊል ይችላል። ከነገ ወዲያ እኮ ቅዳሴ አለ ማለት ያስፈልጋል አይደል? እንዴ እንዴ እንትን እኮ ነው። ስለዚህ ዝም ብሎ ነገሮች ድርብርብ ሲሉ ሊረሳው ይችላል። ቅዳሴ መኖሩን አገልግሎት መኖሩን ተቀድማችሁ ስታውቁ፣ ስለዚህ መሬቱን እናንተ እያጸዳችሁ መቅደስ አትግቡ እንጂ መቅደስ እንዲገባ የሚሆነውን ሰው በደንብ እየተንከባከባችሁ ነው። ያ ሰው የእናንተ ባል ይሁን እንጂ ባል ብቻ አይደለም፣ አባታችሁም ነው ደግሞ። በዚህ ልክ እንትኑን ማየት እንዲቻል ነው።